አርዕስተ ዜና። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማህበረሰቡ በኮሮና ቫይረስ የተያዙ ሰዎች ቁጥርን ብቻ በማየት የሚስተዋሉ መዘናጋቶች ከፍተኛ ጫና እንደፈጠረ በመገንዘብ ጥንቃቄ ሊደረግ እንደሚገባም አሳሰበም። በኢትዮጵያ የኮሮና ወረርሽኝ ስርጭት ለመከላከልና ለመቆጣጠር ክልሎች ዝግጅታቸውን አጠናክረው መቀጠላቸውን ርዕሳነ መስተዳድሮቹም አስታወቁም። ከውጭ የዜና ምንጭ፣ ጋና በኮሮና ቫይረስ ወረርሽኝ ምክንያት የተጣሉ ክልከላዎችን በማንሳት ላይ እንደምትገኝ ተገለጸም። ጤና ይስጥልን። ከኢትዮጵያ ቴሌቪዥን የቀኑን የ7 ሰዓት ዜና ይዘን ቀርበናል። በያላችሁበት ሆናችሁ ዘርዘር ወይም ደግሞ ፈቀቅ ፈቀቅ ብላችሁ ይህንን የኢትዮጵያ ቴሌቪዥንን ዜና ርቀታችሁን ጠብቃችሁ እንደምትከታተሉ ተስፋ እናደርጋለን። ተመስገን በየነ ነኝ። ባለፉት 24 ሰዓታት 2016 የላቦራቶሪ ምርመራ ተደርጎ የኮሮና ቫይረስ የተገኘበት ሰው አለመኖሩን የጤና ሚኒስቴር አስታወቀ። በኢትዮጵያ ባለፉት 24 ሰዓታት 2016 የላቦራቶሪ ምርመራ ተደርጎ ነው እንግዲህ ይህ ውጤት የተገኘው። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው በዚህ ምርመራ ደግሞ የጤና ሚኒስቴር እንዳስታወቀው ከቫይረሱ ሕመም 3 ተጨማሪ ሰዎች ማገገማቸው ነው የታወቀው። በመሆኑም በኢትዮጵያ ከበሽታ ያገገሙ ሰዎች ቁጥር በአጠቃላይ እስካሁን 69 ደርሷል። የኮሮና ወረርሽኝን ለመከላከል ክልሎች ዝግጅታቸውን አጠናክረው መቀጠላቸውን ተናገሩ። ኮቪድ-19 ኮሮና ቫይረስን በመከላከል ሂደት የክልሎች እንቅስቃሴ ላይ ትኩረት ያደረገ ውይይት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። የኢዜአን ዘገባ የምታቀርበው ሩት ወርቁ ናት።
ኮቪድ-19ን በመከላከል ሂደት የክልሎች እንቅስቃሴ ላይ ትኩረት ያደረገ ውይይት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አሻድሊ ሀሰን የቤኒሻንጉል ጉሙዝ የኮሮና ወረርሽኝን ለመከላከል የግንዛቤ ማስጨበጫ፣ ሕግ የማስከበር፣ ሀብት የማሰባሰብ፣ የሕክምና አገልግሎት መስጫ ተቋማትንና ግብአትን የማሟላት የተደረጉ ዝግጅቶችን አብራርተዋል።
በጤና መከላከል ኮሚቴ ላይ በዛ ትኩረት ተደርጎ እየተሰራ ያለው የለይቶ ማቆያ ቦታዎች ለምሳሌ በእኛ ክልል ወደ 3400 የሚሆን የለይቶ ማቆያ ቦታዎች አልጋዎች ተዘጋጅተዋል ማለት ነው። ከዛ ስር ለሕክምና የሚሆን ወደ 911 የሚሆን ለሕክምና አገልግሎት የሚውል አልጋዎችና ስራዎች ለማመቻቸት የተሞከረበት ሁኔታ አለ።
የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሉ በሽታውን ለመከላከል ለጤና ባለሙያዎችና አመራሮች ስልጠናዎችን በመስጠት ለማህበረሰቡ የቤት ለቤት ግንዛቤ የማስጨበጥ ስራ ትኩረት የተሰጠ ጉዳይ መሆኑን ተናግረዋል።
የማቆያ ቦታ በአጠቃላይ በክልላችን 265 ማቆያ ቦታዎች 14639 ሰው መያዝ የሚችል 265 ማዕከላቶች እንዲዘጋጁ ተደርገዋል። ወደ 20 ሆስፒታሎች 22 ሆስፒታሎች ደግሞ ለሕክምና 3066 አልጋ ጋር ለዚሁ አገልግሎት ለሕክምና በሽተኛ ይሄ ወረርሽኝ ያጠቃው ዜጋ ካለ ሕክምና ማግኘት የሚችልበትን ቦታዎች ተዘጋጅተዋል። ሌላው ላብራቶሪ ነው። ላብራቶሪ አራት ላብራቶሪዎች ወደ ስራ ገብተዋል። አዳማ፣ አሰላ፣ ጅማና ሀሮማያ ወደ ስራ ገብተዋል። ተጨማሪ ላብራቶሪዎች ነቀምቴ፣ ሻሸመኔ፣ አምቦና ቡሌ ሆራ ላይ ደግሞ almost እየተጠናቀቀ።
በሶማሌ ክልልም በተመሳሳይ በለይቶ ማቆያ 10,000 በላይ ሰዎችን ማስተናገድ የሚችሉ ቦታዎች መዘጋጀታቸውን ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ ገልጸዋል። በክልሉ ከውጭ የተመለሱ ከ1,000 በላይ ሰዎች በለይቶ ማቆያ እንደሚገኙም ገልጸው በምግብ አቅርቦት በኩልም ግብረ ኃይል ተቋቁሞ እየተሰራ መሆኑን ጨምረዋል።
አስፈላጊውን ግብረ ኃይል አዋቅረን በተለይ ደግሞ እኛ አካባቢ ሰፊ መሬት ስላለ፣ ለመስኖ ለእርሻ የሚሆን መሬት ስላለ እዛ ላይ ተረባረበን የዘንድሮ ለክልል ብቻ ሳይሆን ለሀገር አቀፍ ደረጃም ለኤክስፖርትም የሚሆን የ food deficit ም እንዳይፈጠር፣ የምግብ እጥረትም እንዳይፈጠር የሚያደርግ ስራ መስራት አለብን ብለን እየሰራን ያለ ነው።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክትል ርዕሰ መስተዳድር አቶ እርስቶ ይርዳው የደቡብ ክልል በለይቶ ማቆያ ሀብት ማሰባሰብ፣ የላቦራቶሪ ዝግጅትና ሌሎች በሽታውን ለመከላከል እያደረገ ያለውን ስራ አብራርተዋል።
ማህበረሰቡ እንደየባህሉ እያስረዱ የራሱንም ስነ ልቦና ስለሚታወቅ በዛ መልኩ ግንዛቤውን እያስጨበጡ ከጊዜ ወደ ጊዜ ግንዛቤው እየጨበጠ ራሱን የመከላከል ስራ እየሰራ ነው ያለው። ስለዚህ በጣም ትልቅ እንቅስቃሴ እያደረግን ነው። Still ግን ያልተሻገርናቸው አሉ። ለምሳሌ አሁን ገበያ ስናይ ገበያ አካባቢ ህብረተሰቡ ግንዛቤ ብታስጨብጠውም የዛን ያህል ራሱን ለመከላከል ርቀቱን ጠብቆ ለመገበያየት ወይም ደግሞ ለደህንነቱ የሚያስጠብቅበትን material መጠቀም ላይ፣ ለምሳሌ የአፍ መሸፈኛ ማስኮችን መጠቀም ላይ የመሳሰሉት ላይ ክፍተቶች አሉን። ግን ምንድን ነው እያደረጉ ያሉት? Massive የሆነ እጅ የማስታጠብ ስራ፣ ሳኒታይዘሮችን የማደል ስራ፣ አልኮል የመስጠት ስራ በጣም በሚያስመሰግን ሁኔታ እና እጅግ ትልቅ አክብሮትና ምስጋና አለን። ወጣቶቻችን በጣም ትልቅ ልፋት እየሰሩ ነው ያሉት።
ማህበረሰቡ ከጤና ባለሙያዎችና ከመንግስት የሚሰጡ መመሪያዎችን በትክክል በመተግበር ከወረርሽኙ ራሱን እንዲጠብቅ የክልል ርዕሰ መስተዳደሮቹ መልእክት አስተላልፈዋል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማህበረሰቡ በየጊዜው የሚነገሩ በቫይረሱ የተያዙ ሰዎችን ቁጥር በማየት ብቻ የሚስተዋሉ መዘናጋቶች ከፍተኛ ጫና እንደፈጠረ በመገንዘብ ጥንቃቄ ሊደረግ እንደሚገባ አስገነዘበ። በኢትዮጵያ የኮሮና ቫይረስ እንዳለባቸው ተረጋግጦ በለይቶ ማከሚያ ሕክምና ክትትል አድርገው ያገገሙ ሰዎች የዓለም ጤና ድርጅት ከሚያስቀምጠው መመሪያ በተጨማሪ የሕዝቡን አኗኗር መሰረት ያደረጉ ጠንካራ ስራዎችን ከግምት ውስጥ አስገብቶ በመስራት ከለይቶ ማከሚያ እንዲወጡ እንደሚደረግም ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያስታወቀው። ሪፖርተራችን ብሩክ ተስፋዬ በዚህ ጉዳይ ላይ ያዘጋጀዋለው።
በኢትዮጵያ ከኮሮና ቫይረስ ከሕክምና ክትትል በኋላ አገግመው የሚወጡ ሰዎችና በማቆያ ጣቢያዎች የሚቆዩ ሰዎች ወደ ማህበረሰቡ እንዲቀላቀሉ ከመደረጉ በፊት የሕዝቡን አኗኗር ታሳቢ ያደረጉ የጥንቃቄ ስራዎች አስቀድመው እንደሚሰሩ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ አብራርተዋል።
በማቆያ ጣቢያዎች እና በሕክምና ሲደረግላቸው የነበሩ ህሙማን የምንከተለው አጠቃላይ የትግበራ ሂደት የዓለም ጤና ድርጅት ያወጣውን ደንብ መሰረት በማድረግ እና አንዳንዴ እንደውም ያንን የማጥበቁ ሂደት ነው እኛ ጋር ያለው እና ከዛ አንጻር ሙሉ በሙሉ አንድ ሰው recover አደረገ የምንለው የራሱን የሆነ ትርጉም ወይም definition አለው። በዛ ረገድ በተከታታይ ቀናት በተሰሩ ላቦራቶሪ ምርመራ ተረጋግጦ negative ከሆነ፣ ሙሉ በሙሉ ደግሞ የሚያሳያቸው የጤና ምርመራዎች ተደርገውለት ያንን የማያሳይ ከሆነና መሻሻሉን የሕክምና ባለሙያዎቻችን ካረጋገጡ በዛ መስፈርት መሰረት እንዲወጣ ይደረጋል።
ዋና ዳይሬክተሩ አሁን ላይ በቫይረሱ እንደተያዙ የሚገለጹ ሰዎች ቁጥርን ብቻ በማየት የሚታይ መዘናጋት ውጤቱ አስከፊ ሊሆን እንደሚችል አስገንዝበዋል።
ቫይረሱ እንደሌላው ስር ከሰደደ በኋላ የሚፈነዳ አይደለም። በጣም ከአንዱ ወደ አንዱ ሊተላለፍ የሚችልበት ሁኔታ በጣም ፈጣን ነው። ዛሬ ያየኸው ነገር ነገ ላይ ሊለወጥ ይችላል። ዛሬ የለም ብለህ ነገ ላይ በሺዎች ሊቆጠሩ የሚችሉ ነገሮች ሊኖሩ ይችላሉ። ተለዋዋጭ ናቸው። ስለዚህ ማህበረሰባችንን በጣም ጥንቃቄ ማድረግ የሚኖርብን አንደኛ ከዚህ ችግር ውስጥ መውጣት መቻል አለብን። በጣም ድጋፍ የምንፈልግበት፣ ተጋግዘን ድህነትን መሻገር የሚኖርብን ሁኔታ ላይ ያለ ነው። በዚህ ሁኔታ የምንቀጥል ከሆነ ከፍተኛ የሆነ ጫና ማህበረሰባችን ላይ፣ መንግስት ላይ መምጣቱ አይቀርም። አሁን ያለው ሁኔታ ራሱ አንድም በቂ ነው ለኮሮና። ይሄ 100 1000 መሆኑ አይደለም፣ አንድም በቂ ነው ለማሰራጨት። ስለዚህ አሁን ለእኛ ዋስትናችን የሚሆነው መድህን ሊሆን የሚችለው መከላከሉ ላይ ትኩረት አድርጎ መስራት ነው።
የቫይረሱ ስርጭት በጎረቤት ሀገራት እያየለ በመምጣቱ በድንበር አካባቢ የኬላ ቁጥጥር የማጥበቅ ስራ እየተሰራ መሆኑንም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ገልጸዋል።
ከውጭ የሚመጡ መንገደኞችን በተመለከተ አሁን ያው በተቀመጠው ውሳኔዎች መሰረት በጣም እጅግ ከፍተኛ የሆነ የቁጥር ቅናሽ አለው። Significantly የቀነሰው በተለይ በአየር መንገድ በቦሌ የሚመጡት quarantine ውስጥ የሚገቡ ግለሰቦች። ግን አሁን እጅግ ቁጥሩ እየጨመረ ያለው በተለይ ከመካከለኛው ምስራቅ፣ ከጅቡቲ፣ ከሌሎቹም ያሉ ዜጎቻችን፣ አዎ፣ በብዙ ሺህ የሚቆጠር እና ምንም ባልተዘጋጀንበትም ሁኔታ ይሄንን አጎራባች ከሆኑ ክልሎች ጋር በጋራ ስራዎችን ለመስራት እየተሞከረ ነው ያለው። በተቻለ መጠን የኬላ ቁጥጥሩን ማጥበቅ፣ ኬላዎች አካባቢ ያሉ የማቆያ ጣቢያዎችን ማጠናከር እና ለእነሱ የሚያስፈልጋቸውን ግብአቶች በከፍተኛ ሁኔታ ክልሎች ስራቸውን እየሰሩ ነው ያሉት። አሁን በፌዴራል ደረጃም ያንን ድጋፍ የሚያደርግ ግብረ ኃይል ተቋቁሞ ያንን ድጋፍ የሚያደርግበትን ሁኔታ እየሰራ ነው ያለው።
እያንዳንዱ ሰው ጥንቃቄ እንዲያደርግ የሚቆጣጠረው አካል እንዲኖር ከመጠበቅ ይልቅ ለራሱም ሆነ ለሀገሩ ሲል በኃላፊነት ስሜት የሚሰጠውን የጥንቃቄ መመሪያ ሊተገብር እንደሚገባ ዶክተር ኤባ አባተ አክለዋል።
በኮሮና ቫይረስ ወረርሽኝ ስጋት ምክንያት ዘንድሮ ሀገራዊ ምርጫ መራዘሙ ተገቢነት ያለው ውሳኔ መሆኑን የባህር ዳር ከተማ ነዋሪዎች ለኢቲቪ ተናገሩ። ሀገሪቱና መላው ሕብረተሰብ ወረርሽኙን ለመከላከል እየተረባረቡ ያለበት ወቅት እንደመሆኑ ምርጫ ማካሄድ አመቺ ካለመሆኑም በላይ ፍትሐዊ ውድድርና ውጤትን ሊያመጣ እንደማይችል ከኢቲቪ ጋር አስተያየት የሰጡ የባህር ዳር ከተማ ነዋሪዎች መናገራቸውን ነው ሪፖርተራችን ራሄል ፍሬው የዘገበችው። እነሆ አስተያየታቸው።
ሰው ሲኖር ነው ምርጫ ማካሄድ የሚችለው። ስለዚህ ማህበረሰቡም የፖለቲካ ድርጅቶችም ሁሉም በአንድ ሆኖ ይህን በሽታ ነው መጀመሪያ መዋጋት ካለበት። ከተዋጋ በኋላ ወይም ከተከላከልን በኋላ ከኖር በኋላ ምርጫውን ማካሄድ እንችላለን የሚል ሀሳብ አለ።
ችግሩ ሀገራዊ አይደለም፣ ዓለም አቀፋዊ ነው፣ አስገዳጅ ነው ማለት ነው። ስለዚህ በዚህ ሁኔታ ውስጥ ሆነን ፉክክር ማድረግ አንችልም። Address ማድረግ ያለብንን የራሳችንን የፖለቲካ ምንድን ነው ግብ ቀርጸን ለመንቀሳቀስ የሚያስችል ሁኔታ አይደለም ያለው። በዚህ ሁኔታ ላይ ምርጫ ቢኖር ውጤታማ ይሆናል የሚል እምነት የለኝም በእኔ በኩል ማለት ነው።
ህዝቡን መቀስቀስ ምን ማለት አለበት። ሲቀሰቅስ ደግሞ ሰብስቦ የዛን ያለውን ራዕይ አቋሜ እንዲህ ነው፣ እንዲህ ቢሆን እንዲህ ያደርጋለሁ፣ በሚቀጥለው እኔ ብመረጥ እንዲሆነ እያለ ነው። ያንን ዝም ብሎ እንደዚህ እንትን አልፈሽ አይደለም የምታደርጊው። ሰብስቦ ያነጋገረው የእሱን ደጋፊ የሆኑትን ያ ሲሆን ደግሞ የበሽታ በዛው ሊስፋፋ ነው። ስለዚህ በሽታው ጊዜ ሰጥቶን እግዚአብሔር በቃችሁ ባለነ ጊዜ እንትን ሲል ምርጫው ከዛ በኋላ ቢሆን ነው እንጂ አሁን ምርጫ መጀመሪያ ራሱ ሰው ከሌለ ማን ይመርጣል? ማንስ ነው ነዋሪው? ሀገርስ ምን ሊሆን? አገር እኮ ያለ ሰው ዋጋ የለውም። ሰው ሲኖር ነው።
አንደኛ ማህበረሰቡ፣ ሁለተኛ ተቃዋሚ ወይም ተፎካካሪ የፖለቲካ ድርጅቶች እንዲሁም መሪ ድርጅቱ ስለ ምርጫን በተመለከተ ሁሉም አንድ አይነት አረዳድ፣ አንድ አይነት ሀሳብ፣ አንድ አይነት እውቀት ሀገራቸውን ለልማት ለዲሞክራሲ ሊያራምድ የሚችል ሁሉንም ማህበረሰብ የተሻለ ግንዛቤ ኑሮት ለተሻለ ተጠቃሚነት እንዲያረጋግጥ ምርጫው ትክክለኛና ፍትሃዊ ታማኒነት ያለው እንዲሆን ሁሉም ጥረት ማድረግ አለበት።
ይህ በሽታ ጥሩ ጊዜ ሰጥቶናል። መታወቂያ ሊሆን ይችላል። ፓርቲዎች መለያ ይሆናል። ብዙዎች እኮ ተንሸራተዋል። አሁን ብዙዎች ስታያቸው ትናንትና ስናጨበጭብላቸው ትናንትና እንደዚህ ትክክል ስታያቸው አሁን በስተጀርባቸው ሌላ ሁሉ እና ጊዜው ጥሩ ነው ብዬ ነው የማስበው ለምርጫውና ለተመራጮችን አምሰልስለሽ እና አገናዝበሽ እውነተኛ ሰው ለማግኘት ጥሩ ጊዜ ነው ብዬ ነው የማስበው። በእኔ በኩል
ለስልጣን ሳይሆን ህዝባቸውን ለመጥቀም ህዝባቸውን ለማስተዳደር ያስቡበት እና እንደ name of አማራ አሁን ብዙ ፓርቲ አለ፣ አብን አለ፣ ብአዴን አለ፣ ሌላው አለ፣ ሌላው አለ። አብረው የሚሰሩበትን መንገድ መፍጠር መቻል አለባቸው እንጂ እርስ በርስ አቃቂር እያወጡ እርስ ህዝባቸውን የማይመሩበት condition መድረስ የለባቸው። ይልቅስ የ idea ግጭት ሆኖ በአንድነት አንድ ነገር ለመስራት የተሻለ ኢትዮጵያን ለመመስረት የራሳቸውን ነገር ቢሰሩ ደስ ይለኛል።
እንደዚሁም የኢሉ አባቦር ዞን ነዋሪዎች መንግስትና ተፎካካሪ የፖለቲካ ፓርቲዎች በጋራ በመሆን ከሁሉም በላይ ለሀገርና ለሕዝብ ደህንነት ቅድሚያ መስጠት እንዳለባቸው ተናግረዋል። በዞኑ የመቱ ከተማ ነዋሪዎች ለኢቢሲ እንደተናገሩት አሁን ላይ በኮሮና ወረርሽኝ እንደ ሀገር ስጋት ላይ ባለንበት ወቅት መቅደም ያለበት የሕዝብን ደህንነት ማረጋገጥ ነውም ብለዋል። ሪፖርተራችን ሚፍታ አብዱል ቃድር ነው ያጠናቀረው። እነሆ አስተያየታቸው።
ሰው መኖር ነው ትልቁ ነገር። አሁን በብዙ አገር እንደምናየው ብዙ ሰዎች አልቀዋል እና በእርግጥ በኢትዮጵያ እግዚአብሔር ይመስገን ምንም አይልም እና ይሄ ይቁም፣ መጀመሪያ ይሄ ይቁምና እንደኔ ግምት ወደ 2013 ቢያልፍ ጥሩ ነው ምርጫ።
በሽታው ምናልባት እየበዛ ሊሄድ ይችላል። በሽታውን ለመቀነስ ሲባል በሽታው ላይ ቢሰራ ቆንጆ ነው። በሽታው እንዲቆም በዛ ላይ እንዲሰራ ጥሩ ይሆናል ብዬ አስባለሁ። በሽታ ላይ ትንሽ በሽታው እንዲቀንስ ከተደረገ በኋላ ወደ ምርጫው ቢካሄድ ጥሩ ነው።
ይህ በሽታ እኛን እያሰቃየ ያለ ምንበላው ነገር እያሳጣን ስራ እንዳንሰራ ያስደረገን ደግሞ ምርጫ ይካሄድ ማለት በጣም ዘበት ነው፣ መቀለድ ነው ማለት ነው። ስለዚህ እኛ የምናስቀድመው ጤንነታችን ነው። እኛ ከኖርን ነው እኮ እነሱም እንድንመርጣቸው የምናደርጋቸው እንጂ እኛ ካልኖር ማን እናስቀምጥ? ስለዚህ እኛ የምናተኩረው ጤንነታችን ላይ ነው እንጂ ምርጫ ላይ ትኩረትም የለንም።
መጀመሪያ ይሄ በሽታ ይቁም። ይሄ በሽታ ሰው ጥንቃቄ እንዲያደርግ እና በቤቱም ሆኖ በገበያም በተለያየ ስፍራ ሁሉ ጥንቃቄ እንዲያደርግ አንደኛው ይሄው ነው። እና ሌላው ምርጫ ምንም ችግር የለም፣ ቢዘገይም ችግር የለም። ያው ይሄ ሁሉ መጀመሪያ ትልቁ ነገር ምንድን ነው? ህይወት ነው። ህይወት ስለሆነ ሌላው ከበሽታ በኋላ የሚደረገው ነገር ቢደረግ ጥሩ ነው።
የአፋር ክልል ነዋሪዎችም በዚሁ ጉዳይ ላይ አስተያየታቸውን ሰጥተዋል። መንግስት የወሰነው በኮቪድ-19 ወረርሽኝ ምክንያት የምርጫው ማራዘም እንደግፋለን ያሉት መንግስት የወሰነው ውሳኔ ተገቢና ወቅቱን የጠበቀ መሆኑን የሰመራ ከተማ ነዋሪዎች አስተያየታቸውን በገለጹበት ወቅት ተናግረዋል። አሊ ሚራህ ሙሳ ነው ሪፖርቱን ያሰባሰበው። አስተያየታቸውን አብረን እንከታተል።
ይሄ ወረርሽኙ ተዛማች በመሆኑ በምርጫ ምክንያት የተለያየ ድርጊቶች ስለሚደረጉ፣ የተለያየ ስብሰባዎች ስለሚደረጉ፣ የተለያየ ደግሞ ቦታ የሆነ የመነካካት እንትኖቹ ስለሚኖሩ፣ tendency ስለሚኖር ምርጫው እንዲዘገይ እንዲራዘም መደረጉ በጣም ጥሩ ውሳኔ ነው የምለው። ምክንያቱም አሁን ምርጫው አይደለም ሊያሳስበን የሚገባው፣ ህይወታችን ነው እና ጤና ነው የሚቀድመው።
ወዲሪ ሃነ ሜህቲያላ ይን መብላህቱ ጋሕተኪ ኩሉ ሚኪንኪ የሞግራክ ራዕተማይ ኡመታ ዓፍያት ኪኔ ሚሰበተሃይ።
የምርጫው መራዘምን በተመለከተ የኔ እምነት ከሁሉም የሚበልጠው የሕዝቡን ጤናና የሕዝቡን ደህንነት መጠበቅ ነው። ስለሆነም ይህንን ወረርሽኝ ምን ላይ እንደሚደርስ እስከሚታይ ድረስ እንደዚህ አይነት የማራዘም ውሳኔ መወሰኑ ተገቢ ነው ብዬ አምናለሁ።
ሀያላን የሚባሉ ሀገሮች አሜሪካን ሳይቀር ከፍተኛ ችግር ውስጥ የገቡበትና ዜጎቻቸውን ለማትረፍ በሚረባረቡበት ሰዓት ስለ ምርጫ የምናወራ ከሆነ ራሱ ምርጫ ትርጉም የለውም። ለምን የግለሰቦች ወይም የፖለቲካ ድርጅቶች ስልጣን መውጣት ብቻ ሳይሆን የህዝቡን interest ነው የሚታየው። እርግጠኛ ነኝ አሁን ህዝቡ በሙሉ ቢጠየቅ ስለ ምርጫ ሳይሆን ስለ ጤንነቱ ነው የሚያወራው።
በአሁኑ ሰዓት ላይ ዓለማችን እያስጨነቀ ያለው የኮሮና ቫይረስንና መሰል ጉዳዮችን ሀገራችን ተወጥራ ትገኛለች። ስለሆነም currently አሁን ቢያንስ በምርጫው አሁን ይካሄድ ሳይሆን መቅደም የነበረበት የህልውና ስጋት ላይ ስለሆነ ያለ ነው። ምርጫው መራዘም አለበት ብዬ ነው በእኔ አመለካከት የማስበው።
ከኛ ያደጉ ሀገራቶች ምን እንዴት እንደሚሆኑ ያየን ነው። በጤናም system ም በተለያየ ነገር ከኛ የተሻሉ ዓለም እንዴት እየሆነ እንዳለ እያየን ነው። ስለዚህ ይሄ ምርጫ ጉዳይ እኛ ጤና ከሆነና አገር ከተረጋጋች በማንኛውም ጊዜ መደረግ የሚችል ነገር እስከሆነ ድረስ ይሄ ጤና ምንድን ነው? ጤና ማስቀደሙ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው እና የሚደገፈው ጉዳይ ነው። አይደለም እንኳን የምርጫ ጉዳይ ይቅርና ከሃይማኖት እንትን አብረን የምናደርጋቸው ስግደቶች ምናምን እኮ እየተቆጠብን ነው። አይደለም የጊዜያዊ የዱንያ ነገር ይቅርና eternal life በሆነ ጉዳይ ላይ እንኳን ከመስጊድ እየራቅን ነው እና ይሄ ምርጫ ለመካሄዱ ማለት መራዘሙ ተገቢ ነው ነው የምለው እኔ።
የአሶሳ ከተማ ነዋሪዎች ደግሞ ከኮሮና ቫይረስ ራሳቸውን እየጠበቁ ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ የተጀመረውን የብልጽግና ጉዞ ለማፋጠን አይነተኛ መሳሪያ በመሆኑ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። ግድቡ የውሃ ሙሌት ሊጀምር መሆኑ እንዳስደስታቸውም ነው ነዋሪዎቹ ለኢቲቪ የተናገሩት። ጀማል አህመድ ነው አስተያየቶቹን ያሰባሰበው፣ እንደሚከተለው ይቀርባል።
ይሄንን አባይ ግድብ ከተጀመረ ወዲህ ያው የሚገባኝ አስተዋጽኦ ያደረግኩ ነው። በእኔ በኩል በተለይ ይሄ መንግስት ሰራተኛ በመሆነ ያው ከደሞዜም እየተቆረጠ ለአባይ ግድብ ሲደረግ ነበር። እስካሁንም በእኔ በግሌ ያው አባይ ግድብን እደግፈዋለሁ።
በጣም ከባድ ስሜት ነው የተሰማኝ ያለ። ምክንያቱም እኔ ሀብቴ የወደቀበት ህዳሴ በመሆኑም አንጻር አገልግሎት ጀመረ እንዳውም ሲባል ያለውበት ደስታ እኔ አልችለውም። ምክንያቱም የኔ ሀብት ነው፣ ቀድሜ የጣልኩኝ ሀብት በመሆኑ አንጻር ሀብቱ ወደ እኔ ኪስ ሊመጣ ነው ማለት ነው።
እኔ እንደ አንድ የቤኒሻንጉል ህዝብ በጣም ደስተኛ ነኝ፣ እደሰታለሁ። የእኛ ግድብ ስንት ዓመት እና ስንት ጊዜ ህዝባችን የለፋበት በመሆኑን እና በህዝብ ጉልበት የተገነባ በመሆኑ እና በእኛ በክልላችን በቤኒሻንጉል በመገኘቱም በጣም ደስተኛ ነኝ እና ይሄ ለህዝባችን እና ለሁሉም ለኢትዮጵያ ህዝብ አልፎ ለሌላ ህዝቦችም ጠቃሚ እንደሚሆንና ጥቅም እንደሚሰጥ ማንኛውም ሰው ይረዳል።
አሁንም ለቀጣዩ የሚጠበቅብኝን የዜግነት ኃላፊነት ከወር ደመወዜ እንደ ህዝብ በየወሩ እየቆረጥኩ ድጋፌን የሚቀጥልበት ሁኔታ ነው እኔ የሚሰማኝ።
ግድቡ ይሄ በዚህ ሙሊቱ እኔ በጣም ደስተኛ ነኝ። በዛ ላይ ቀጣይ ይሄ ለድጋፉም ደግሞ ወደ ኋላ እንደማንል ያው እኛ ሁላችን እኔ በራሴ ዝግጁ ነኝ።
ድሮ እንደሚባለው ከሆነ ያው አባይ ማደሪያ የለውም ይባላል። ዛሬ ግን ያው አልሐምዱሊላህ ረብል ዓለሚን አባይ ማደሪያ አግኝቶ ለችግራችን solution የሆነበት ስለሆነ በጣም ከፍተኛ ደስታ ተሰምቶኛል ማለት ነው።
ወደ አዲስ አበባ ስንመለስ ደግሞ በመጪው ነሐሴ ወር እንዲካሄድ ታቅዶ የነበረው ሀገራዊ ምርጫ መራዘሙ አግባብነት ያለው ነው ሲሉ ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። መንግስት በዚህ ሰዓት ምርጫ ከማከናወን ይልቅ የኮሮና ቫይረስ ስርጭትን በመከላከልና በመቆጣጠር ላይ ትኩረቱ ሊያደርግ እንደሚገባም ነው አስተያየት ሰጪዎቹ የተናገሩት። አስተያየቱን ያሰባሰበው ተስፋዬ ጫኔ ነው። አስተያየታቸው ደግሞ እነሆ።
አሁን ባለንበት ተጨባጭ ሁኔታ ይህንን ምርጫ ማካሄዱ አስፈላጊ ነው ብዬ በግሌ አላምንም። ለዚህ የተለያዩ ምክንያቶችን ማቅረብ ይቻላል። የመጀመሪያው ምርጫን ለማካሄድ ህዝብ ሰብስቦ ህዝብን ማወያየትና ማሳመን ያስፈልጋል። የወቅቱ ተጨባጭ ሁኔታ ከወረርሽኙ አንጻር ደግሞ ይሄንን ሁኔታ አይፈቅድም። አንድ ይሄ ነው። ሁለተኛ ደግሞ መንግስት በዚህ ኮሮናውን ለማስወገድ አጣዳፊ ስራዎችን እየሰራ ባለበት ጊዜ ቅድሚያ ለምርጫ ሰጥቶ ማካሄዱን እኔ እንደ ሁለተኛ ደረጃ የማምንበት ጉዳይ አይደለም።
አሁን የገጠመን የመኖርና ያለመኖር ጉዳይ ነው። እንኳን እንደኛ ያለ ሀገር ይቅርና በኢኮኖሚ የበለጸጉት ሀገሮችም በጣም ኢኮኖሚያቸውን እያናጋው የውስጥ ሰላማቸውን እየበጠበጠው ነው ያለው። እኛ በዚህ ላይ ምርጫን አድርገን ሀገራችንን ወደ ብጥብጥ የምንወስድበት ምንም ምክንያት የለንም። መጀመሪያ ሰው መኖር አለበት፣ ህብረተሰቡ መረጋጋት አለበት። ከዛ በኋላ ወደ ምርጫው እንመጣ። የት ይሄድብናል? አሁን ምርጫው ይደረግ የሚሉ ሰዎች ግን የስልጣን ናፋቂዎች ናቸው። ማንን እንደሚመሩ እንኳን የማያውቁ ናቸው።
እንደኔ መሆን አለበት ብዬ የማምነው ምንድን ነው፣ ምርጫው ይራዘም፣ የኮሮናው ስጋት ካበቃ በኋላ ቀደም ሲል ወደ ነበረበት ሁኔታ ሲመለስ በስልጣን ላይ ያለው መንግስት ወይንም ምክር ቤት በአስቸኳይ ጊዜ አዋጁም ሆነ ቀድሞ በነበረው መደበኛ ስርዓት ተጠቅሞ ምርጫን ማካሄድ ይችላል። አሁን ግን ምርጫው መካሄድ አለበት ተብለው የሚነሳው ጥያቄ ለእኔ አግባብነት የለውም ነው የምለው። የኔ ወንድም፣
መጀመሪያ ህይወትን መታደግ ይቀድማል። ህግ ስለ ሰው ተሰራ እንጂ ሰው ስለ ህግ አልተሰራ። ከአራቱ ነገሮች እኔ የምስማማበት ህገ መንግስቱ መሻሻል አለበት። ለምን አሁን ያለውን ማህበረሰብ አስተሳሰብ፣ ንቃተ ህሊናውን ወደፊት ሀገራችን ኢትዮጵያ ምን መምሰል አለባት የሚለው ተካቶ እንዲቀረጽ እንፈልጋለን።
የመንግስት ትልቁ ዓላማና ግብ የህዝብን ደህንነት መጠበቅ ነው። የሀገርን ደህንነት መጠበቅ ነው። ስለዚህ መንግስት እያደረገ ያለውም ይሄንኑ ነው። ምርጫው ይደርሳል፣ ፖለቲካው ይደርሳል። ወንድም ይሄ የሚያደራድር ጉዳይ አይደለም። ቅድሚያ ለሰው ልጅ፣ ቅድሚያ ለወገን፣ ቅድሚያ ለኢትዮጵያውያን። ኮሮና ከተወገደ በኋላ እንደርስበታለን።
ሀገራዊ ምርጫው መራዘሙን አስመልክቶ ለኮሮና ቫይረስ ቅድሚያ መስጠት አለበት የሚል አስተያየታቸው ነው ከአዲስ አበባ ነዋሪዎች ለኢቲቪ የሰጠው አስተያየት የሚያሳየው። ሌሎች የአዲስ አበባ ነዋሪዎችንም አነጋግሮ ሪፖርተራችን ተስፋዬ ጫኔ ምን እንዳሉት ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን ውለሃል? እንግዲህ የተወሰኑትን አዳምጠናል። ምናልባት የተለየ አስተያየት ያላቸውም ካሉ አካተህ ምን እንዳሉ ብትነግረን ጠቅለል አድርገህ።
መልካም፣ አመሰግናለሁ ተመስገን። እንግዲህ ቀደም ሲል ያነጋገርናቸው ነዋሪዎችም እንዳሉት ሌሎችም እንዳሉት ማለት ነው፣ በተለይ መንግስት በሰሞኑ የኮሮና ቫይረስን ለመከላከልና ለመቆጣጠር ያስችለኛል ያለውን እርምጃዎች እየወሰደ ነው የሚገኘው። ከዚህ ውስጥ እንግዲህ በመጪው ነሐሴ 23 ሊካሄድ የነበረው ሀገራዊ ምርጫ አንዱ ነውና ይህ እንግዲህ ትልቅ ሀገራዊ event ነው ማለት ይቻላል እና ይሄን ለማካሄድ ደግሞ የህዝብ መሰብሰብ፣ አጠቃላይ ሌሎች በርካታ እንቅስቃሴዎችን ያስፈልጋል። በዚህ ሂደት እንግዲህ የመንግስት በተለይ ደግሞ የምርጫ ቦርድ ውሳኔዎችን፣ አሰራሮችን መዘርጋት አልቻልኩም፣ በደንብ ሂደቶችን እያከናወንኩ አይደለም በሚል ምክንያት ያቀረበውን ሀሳብ ተከትሎ መንግስት በራሱ ተነሳሽነት በህግ ባለሙያዎች አራት ሀሳቦችን፣ ከህገ መንግስቱ የመነጩ ሀሳቦችን አራት ሀሳቦችን ማቅረቡ ይታወሳል እና የተለያዩ የአዲስ አበባ ነዋሪዎችን እኛም በዚህ በተለያዩ አካባቢዎች ተዘዋውረን እንዴት አገኛችኋቸው፣ የምርጫው መራዘምስ በፓርላማ የተወሰነው ውሳኔ ምን አይነት አንድምታ አለው የሚል ነገር አንስተንላቸው ነበር እና አብዛኞቹ እንግዲህ ያነሱልን ምንድን ነው፣ ቀደም ሲል እንደተከታተልነውም አብዛኛው የመንግስት በዋነኛነት ኃላፊነቱ የማህበረሰቡም የመጠበቅ ኃላፊነት አለበት። በዚህ ሂደት ደግሞ በምርጫ ሂደት ውስጥ በዚህ ዓለም በኮሮና ወረርሽኝ ምክንያት ከፍተኛ ችግር ውስጥ በገባችበት ሰዓት በኢትዮጵያም ይሄ ሊከሰት ይችላል እና ምናልባት ምርጫ ማካሄድ ትልቁ ስጋት መሆኑን አንስተውልኛል እና በዚህ ሂደት እንግዲህ የወጡ ሰሞነኛ በተለይ ደግሞ በህግ ባለሙያዎች ተዘጋጅተው የቀረቡት አራቱ አማራጮች ህገ መንግስት ማሻሻል፣ የህገ መንግስት ትርጓሜ፣ ፓርላማውን መበተንና እነዚህ የመሳሰሉት አማራጮች መልካም ናቸው። መንግስት በዚህ ደግሞ እንደዚህ ኃላፊነቱን ወስዶ በራሱ ተነሳሽነት ወስዶ የፖለቲካ ፓርቲዎችንም አነጋግሮ ሀሳቦችን ጨምሮ በተለይ ሀገር የገባችበትን አጣብቂኝ ህገ መንግስቱም ይሄንን ባለማስቀመጡ ምክንያት ከዚህ አጣብቂኝ ውስጥ በምን መልኩ እንውጣ የሚለውን ሀሳብ ማጋራቱና ለይፋ ውይይት ማቅረቡ እጅግ አስደሳችና ምናልባትም ማህበረሰቡን ደግሞ ለመታደግ ያለውን የመንግስትን ቁርጠኝነት ያሳያል የሚል ነገር ነው ያነሱልኝ። በተለይ ደግሞ እንግዲህ ዓለም አቀፍ ሁኔታዎችን ስንመለከት እንኳ በዓለም ዙሪያ ያሉ ምርጫ በዚህ ዓመት ሊያካሂዱ በፈረንጆቹ 2020 እንኳ ሊያካሂዱ የነበሩ በርካታ ሀገራት ቅድሚያ በመስጠት የህዝባቸውን ጤና የህዝባቸውን አንድነት ለመጠበቅ በሚያደርጉት ጥረት ምርጫ የሚባለውን ሀገራዊ ጉዳያቸውን እስከ መሰረዝ ደርሰዋል እና በኢትዮጵያም የተደረገው ይሄ ወሳኝ ጉዳይ ነው የሚል ነገር አንስተውልኛል። በተጨማሪ ግን የተነሱት ነጥቦች በራሱ ከህገ መንግስቱ የመነጩ በመሆናቸውና ሀገርን ለመታደግ ሀገር ከገባችበት አጣብቂኝ ውስጥ እና ህዝብን ለመከላከል የተወሰደ እርምጃ በመሆኑ በመንግስት በኩል ይሄ ሊደገፍ ይገባል የሚል ነገር አንስተውልኛል። ከዛ በተጨማሪ ግን ሌሎችም አካላት በተለይ ይሄ ኃላፊነት የመንግስት ብቻ እንዳልሆነ ነው ያነሱልኝ። ስለዚህ መንግስት በራሱ ተነሳሽነት እነዚህን ሀሳቦች በማንሳትና የኮሮና ወረርሽኝን ባጭሩ ለመግጨት ስለዚህ ምርጫውን ማራዘም በሚል ያቀረበው ሀሳብ በሌሎችም አካላት ሊደገፍ ይገባል የሚል ነገርን አንስተውልኛል። የፖለቲካ ፓርቲዎች በዚህ በኩል ያገባቸዋል፣ ማህበረሰቡም በዚህ በኩል የራሱ ድርሻ አለውና በዚህ በኩል የራሱን ሀሳብ ሊያንጸባርቅ ይገባል። በተለይ ደግሞ ይህ አሁን የቀረበው ሀሳቡ በራሱ እንደ መነሻ መጀመሪያ አካባቢ ነው የቀረበው። ከዚህ በኋላም ሊያነሱ የሚችሉ ሌሎች የፖለቲካ ፓርቲዎች ጭምር የፖለቲካ ምሁራን ጭምር ሀሳቦችን ሊያነሱ ስለሚችሉ እነሱም በማስተባበር በኩል አሁንም ተጨማሪ ሀሳቦችን አምጥቶ ምርጫው ወደፊት በሚካሄድበትና እነዚህ አሁን መንግስት ሊያካሄድበት ያልቻለውን ክፍተቱን ለመሙላት እየተወሰዱ ያሉ አራት አማራጮችን ተግባራዊ በማድረግ በኩል ሌሎች አካላትም የራሳቸውን ሀሳብ ጨምረውበት ተግባራዊ ሊያደርጉት ይገባል የሚል ነገር አንስተውልኛል። ነገር ግን በአሁን በመንግስት እየተወሰደ ያለው ምርጫ ሀሳብ በተለይ ደግሞ ምርጫውን በማራዘም በኩል ያለው ነገር የህዝብን ጤና ከመጠበቅ አኳያ የራሱ የሆነ ከፍተኛ የሆነ አስተዋጽኦ ይኖረዋልና የተወሰደው እርምጃ በትክክልም ሁነኛ አማራጭ ነው የሚል ነገር አንስተውልኛል። ውይይት ግን አሁንም ሊደረግበት የሚገባል የሚል ነገር አንስተውልኛል። በአጠቃላይ ግን የነበሩት ሀሳቦች እነዚህ ናቸው። ተመስገን።
አመሰግናለሁ ተስፋዬ። በኢትዮጵያ ምርጫ መራዘሙን ተከትሎ የሽግግር መንግስት ለማቋቋም የሚያስችል አግባብ እንደሌለ የህግ ባለሙያዎች ተናገሩ። በኢቲቪ ወቅታዊ ውይይት የተሳተፉት እነዚሁ የህግ ባለሙያዎች ከፖለቲካ ጥቅም ይልቅ ሀገራዊ ህልውናን ማስቀደም ይገባል ነው ያሉት። ለዝርዝሩ አቤል ሙሉጌታ።
በኢቲቪ ወቅታዊ ፕሮግራም ምርጫና ኮሮና በሚል ከተለያዩ የህግ ባለሙያዎች ጋር ውይይት ተደርጓል። በውይይቱም ኮሮና ወረርሽኝ ባለበት ሀገራዊ ምርጫን ለማድረግ የሚያስችል ሁኔታ አለመኖሩን የህግ ባለሙያዎቹ አንስተዋል።
ከህዝቡ ብዛት አንጻር፣ ከጂኦግራፊ አንጻር፣ ከኢኮኖሚ አቅም አንጻር ስናየው፣ ከዝግጁነትም አንጻር ስናየው ኢትዮጵያ ይሄን ለማድረግ የሚያስችል አቅሙም ዝግጁነቱም አላት ብዬ አላስብም።
ፖለቲካው፣ ምርጫው፣ ሌላው ሁሉም ሊኖር የሚችለው ሰው በጤና ሲሆን ነው። በጤና ሲቆይ፣ በደህና ሲቆይ ነው።
አንዱ ትልቁ የኮሮና ወረርሽኝ ችግር ህዝብ መሰብሰብ የለበትም። ምክንያቱም በሌሎች ሀገራትም እንዳየነው ከፍተኛ የሆነ የሞት እንዲሁም ደግሞ ከፍተኛ የሆነ የጤና ቀውስ አስከትሏል። ስለዚህ ይህ ሁኔታ ባለበት ሁኔታ ውስጥ ሆነን ስለ ምርጫ የምናስብበትና ምርጫ ለማድረግ የምንችልበት ሁኔታ ውስጥ ነን ብዬ ወይም አቅሙም አለን ብዬ አላስብም።
በአገሪቱ በኮሮና ምክንያት ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ የተለያዩ መብቶች የሚገድብ ከመሆኑም በላይ በሁሉም የሀገሪቱ ክልሎች ተፈጻሚ የሚሆን እንደሆነም ተመላክቷል።
ምርጫ እናካሂዳለን በሚሉት ክልል ውስጥም በፌዴራል መንግስት የታወጀው የአስቸኳይ ጊዜ አዋጅ ተግባራዊ ነው ማለት ነው። ራሳቸው ያወጁት በክልላቸው ያወጁት የአስቸኳይ ጊዜ አዋጅ ራሱ ይህን የሚገድብ ነው። የመምረጥና የመመረጥን መብትን የሚገድብ ነው። እንደው ለማለት እና እንደው የ political provocation ወይም ትንኮሳ ወይም አብሮ ተግባብቶ ላለመስራት ወይም እንደው ዝም ብሎ የራስን የአእምሮ ለማስደሰት ካልሆነ በስተቀር ይህ በክልል ደረጃ ምርጫ አካሂዳለሁ የሚለውን ነገር ፌዝ ነው።
በዚህ ወቅት ዓለም አቀፍ በሆነው የኮሮና ወረርሽኝ ምክንያት በርካታ ሀገራት ጠቅላላ ሀገራዊ ምርጫን ጨምሮ ሌሎች ምርጫዎቻቸውንም ሰርዘዋል። ይሁንና በኢትዮጵያም የምርጫ መራዘምን ተከትሎ የሽግግር መንግስት ለማቋቋም የሚያስችል ህገ መንግስታዊ መሰረት እንደሌለ የህግ ባለሙያዎቹ በውይይቱ ላይ አንስተዋል።
አንደኛ ያለንበት ነባራዊ ይፈቅዳል ወይ ነባራዊ ሁኔታችን ይህን የሽግግር መንግስት ለማካሄድ? ሁለተኛ ያሉን የፖለቲካ ዋልታ ረገጥ ፖለቲካ ነው እዚህ ሀገር ያለው። ባለፉት 2-3 ዓመታት እንዲህ ነገር ለመቀየር ሙከራ ተደርጎ ነበር። ምን ያህል ተሳክቶልናል እርግጠኛ አይደለሁም።
ህገ መንግስታዊ ክፍተት ገጥሞናል። ህገ መንግስታዊ እንቆቅልሽ ገጥሞናል። እንዴት እንፍታው? መፍትሄው ምንድን ነው ነው ጥያቄው ማለት ነው። ስለዚህ ለዚህ ህገ መንግስታዊ ክፍተት ተገቢውን ምላሽ ከሰጠን እንደ ሀገር ልንቀጥል እንችላለን። ተገቢውን ምላሽ ካልሰጠን ደግሞ ለተለያዩ ውስብስብ ችግሮች እንዳረጋለን ማለት ነው።
በውይይቱም ከፖለቲካ ጥቅም ለህዝብና ለሀገር ህልውና መወገን እንደሚገባም ተነስቷል።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በያላችሁበት ቦታ ሆናችሁ እንዳላችሁበት ቦታ ጥበትና ስፋት ራቅ ራቅ ብላችሁ እንደምትከታተሉን ተስፋ እናደርጋለን። የሴቶች ሕጻናትና ወጣቶች ሚኒስቴር ከተባበሩት አረብ ኤሚሬትስ ኤምባሲና የአስሊ መንዲ ሬስቶራንት በጋራ በመተባበር በቦሌ ሚካኤልና በቢላልና በጃፋር መስጂድ የምግብ መስሪያ ቁሳቁሶች ድጋፍና የማዕድ ማጋራት አደረጉ። ድጋፉና የማዕድ ማጋራቱ በመስጂዶቹና በቤት ለቤት በመሄድ የሴቶች ሕጻናትና ወጣቶች ሚኒስትሯ ሄልሲኒ አብዱላሂ አስረክበዋል። በርክብ ወቅት የሕጻናት ዘርፍ ሚኒስትር ዴኤታ የሆኑት አለሚቱ ኡሞድ ድጋፉ የኮሮና ቫይረስ ወረርሽኙ በአገሪቱ ባስከተለው ማህበራዊና ኢኮኖሚያዊ ቀውስ በይበልጥ ከ200 በላይ ለሆኑ የህብረተሰብ ክፍሎች ለአንድ ቀን የአፍጥር የሚውል የተዘጋጀ ምግብና እንደዚሁም ደግሞ ለተጨማሪ 3 ቀናት ለምግብ ዝግጅት የሚረዱ የምግብ ቁሳቁሶች መሆናቸውም ተናግረዋል።
እኛ ሚኒስቴር መስሪያ ቤትና የአረብ ኤምሬት በጋራ በመተባበር በሁለት መስጊዶች ላይ ድጋፍ ለማድረግ ነው የመጣ ነው። እንግዲህ በዚህ ድጋፍ ውስጥ ወደ 300 የሚደርሱ ለዛሬው አፍጥር የሚደርስ ምግብ የበሰለ ተዘጋጅቶ የመጣበት ሁኔታ አለ። ሌላው ደግሞ ያው በተከታታይ ለተወሰኑ ቀናት በቤታቸው ውስጥ ሆኖ አቅመ ደካማ ለሆኑ እናቶች፣ አባቶች እና ህጻናት የያዙ አቅመ ደካማ የሆኑትን ለ200 ቤተሰቦች የሚሰጥበት ሁኔታ ነው ያለውና ይህንን ድጋፉ የያዛቸው አይነቶች ሩዝ፣ ተምር፣ ዘይትና ዱቄት ይዟል።
ሪፖርተራችን ዘአማኑኤል መንግስቱ እንደዘገበው በድጋፉ ወቅት ለአንድ ቀን የሚውለውን የማዕድ ማጋራት ድጋፍ ያደረጉት የአስሊ መንዲ ሬስቶራንት ባለቤት የሆኑት አቶ አብዱራዛቅ መሐመድ የረመዳን ጾም ተከትሎ የሚደረጉ ድጋፎች ሊጠናከሩ እንደሚገባም ነው የተናገሩት።
በዚህ ረመዳን ብዙዎቹ ደስ የሚል ነገር እያደረጉ ነው። ሩዝ፣ ዘይት እያደረጉ ነው እና ይሄ ደግሞ በጣም ትልቅ ኃላፊነታቸውን እየተወጡ ነው። አሁን ደግሞ እኛ የሬስቶራንት ባለቤት የሆኑ ሰዎች ደግሞ ምናልባት ሩዙን ለማዘጋጀት ያልበሰሉ ምግቦችን ለማዘጋጀት የተለያዩ ማቴሪያሎችን ሊፈልግ ይችላሉ። እነዚህ ደግሞ በጣም ዝቅተኛ ስለሆኑ ያኑ ለማዘጋጀት ለእለት ላይደርስላቸው ይችላል። ስለዚህ እነዛ ያን እያደረጉ እኛ ደግሞ የበሰለ ምግብ ብናደርግ ለእለት መሆን ስለሚችል ይሄ በጣም ትልቅ የሚወደድ ነገር ነው። ሁሉም ሰው በዚህ ቢሳተፍ ከሚገኘው ደስታ ተቋዳሽ ይሆናሉ ማለት ነው።
የምትከታተሉት ከኢትዮጵያ ቴሌቪዥን የ7 ሰዓቱን ዜና ነው። መንግስት ያቀረበውን የማዕድ ማጋራት ጥሪ በመቀበል በአዲስ አበባ ጉለሌ ክፍለ ከተማ በቀጨኔና አካባቢ የሚገኙ በጎ አድራጊ ነዋሪዎች በአንድ ቀን ከ2000 በላይ ለሚሆኑ በአነስተኛ ኑሮ ደረጃ ላይ ለሚገኙ የአካባቢው አባወራዎችና እማወራዎች የምግብና ንጽህና መጠበቂያ ድጋፍ አደረጉ። ርክክቡን ያደረጉት በአዲስ አበባ የድጋፍ ከተማው አስተዳደሩ በምክትል ከንቲባ ማዕረግ የመንግስት ተቋማት አገልግሎት ሰጪ አስተባባሪ ኢንጂነር እንዳወቅ አብቴ መሰል በጎ ተግባራት ከምንጊዜውም በላይ ተጠናክረው እንዲቀጥሉ ነው ጥሪያቸውን ያቀረቡት። የተከታተለው ብሩክ ተስፋዬ ነው።
ዓለም አቀፉ የኮሮና ቫይረስ ወረርሽኝ በሰዎች ጤና ላይ ከሚያስከትለው ጉዳት ባልተናነሰ በተለይም በዝቅተኛ ገቢ የሚተዳደሩ ዜጎችን ሕይወት በሚፈጥረው ምጣኔ ሀብታዊ ቀውስ ኑሯቸውን ከድጡ ወደ ማጡ የሚያደርግ በመሆኑ በመንግስት የቀረበውን የማዕድ ማጋራት ጥሪ ተቀብለው በአዲስ አበባ በጉለሌ ክፍለ ከተማ በቀጨኔና አካባቢ የሚገኙ ተወላጆችና በጎ አድራጊዎች የምግብና ንጽህና መጠበቂያ በአንድ ቀን ከ2000 በላይ ለሚሆኑ ለአካባቢው አባወራዎችና እማወራዎች ድጋፍ አድርገዋል። የድጋፍ ርክክቡን ያደረጉት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት ተቋማት አገልግሎት ሰጪ አስተባባሪ ኢንጂነር እንዳወቅ አብቴ ድጋፍ ላደረጉት ምስጋናን አቅርበው መሰል በጎ ተግባራት ተጠናክረው እንዲቀጥሉ ጥሪ አቅርበዋል።
በማዕድ ማጋራትም ቢሆን፣ በእውቀት ማጋራትም፣ በጥበብ ማጋራትም፣ በሀብት ማጋራትም ቢሆን ለእነኚህ ዜጎች እያጋራን እያካፈልን በእነሱ ችግር መቀረፍ ደስታ እያገኘን በጋራ ችግሮቻችንን እየፈታን ከሄድን ምናልባትም የሚታየውን ችግር፣ ምናልባት የሚታየውን ጉስቁልና በቀጣይ በተባበረ እጅ ልንቀርፍ ስለምንችል እንደዚህ ያሉ ተግባራት፣ እንደዚህ ያሉ ድርጊቶች፣ እንደዚህ ያሉ መተሳሰቦች፣ መደጋገፎች እንዲቀጥሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ በላይ ደጀን በክፍለ ከተማው ያሉ የድሃ ድሃ የሆኑ የህብረተሰብ ክፍሎችን ለመደገፍ እስካሁን ከ35 ሚሊዮን ብር በላይ የሚገመት ሀብት ማሰባሰብ መቻሉን ጠቁመዋል።
የከተማ አስተዳደሩ የከፈተው account አለ። በጥሬ ገንዘብ የሚሰጡትን እሱን አስገብተን slip ነው የምናወራረደው። በሁለተኛ ደረጃ ደግሞ ምሳሌ በአይነት ሲባል ህብረተሰቡ በቀላሉ ሊጠቀምባቸው የሚገቡና ቶሎ ሊደርሱለት የሚገቡ ዱቄት፣ ዘይት፣ ፓስታ፣ መኮረኒና ሌሎች ምግብና ምግብ ነክ አሉ። እነዚህን በተመለከተም በስፋት እናሰባስባለን። ከዛ ባሻገር ደግሞ የንጽህና መጠበቂያ የሚባሉት በሙሉ የማሰባሰብ ስራ ሰርተናል። እስካሁን ድረስ ያሰባሰብነው ወደ 35 ሚሊዮን ብር የሚጠጋ ሀብትን ያሰባሰብነው። ካስቀመጥነው ግብ አኳያና ከህብረተሰቡ የኑሮ ሁኔታና ከህዝቡ ጥያቄ አኳያ ሲታይ ብዙ ርቀት ሄደናል ብለን ለመውሰድ እንቸገራለን። መስራት ይጠበቅብናል።
ያነጋገርናቸው ድጋፍ የተደረገላቸው ለበጎ አድራጊዎቹ ምስጋናን አቅርበዋል።
ባለቤቴ ስራ ነበረው። በወቅቱ በኮሮና ቫይረስ ምክንያት በጣም ስራው ቀንሶ ልጆች ይዤ ቤት ውስጥ ነው የተቀመጥነው ኪራይ መክፈል እስከሚያቅተን ድረስ። በአሁኑ ሰዓት እንደዚህ አይነት ሁኔታ ላይ ነው ያለነው። ኑሮ በጣም ከባድ ነው። ካለው ከምግብ ወጪ ጋር ከልጆች ጋር ከፍተኛ ችግር ላይ ነበር ያለነው። አላህ ሰጪ ነው፣ አላህ ይስጣቸው። ሰውማ ምን አቅም አለው? አላህ ይስጣቸው። ላደረጉን በጣም ነው የምናመሰግናቸው።
ሰባት ቤተሰብ ነኝ። ሰባት ቤተሰቦችን ለእኔ ሳይሆን ማስበው ለልጆቼ ነገ የት አምጥቼ ነው፣ የእሱ ስራም እየቀዘቀዘ ነው፣ የእሷም ስራ እየቀዘቀዘ እንዴት ነው የምሆነው የሚለው ነገር በአይምሮዬ አይወጣም። ተበሽታው ይልቅ የአይምሮ ጭንቀት፣ ምን ይበላሉ፣ ምን ይጠጣሉ፣ እነዚህ ልጆች ምን አቀርባለሁ የሚለው በአይምሮዬ አለ። ይህ የተደረገልኝ ድጋፍ ተስፋ አለኝ በጣም ለልጆቼ ዳቦም ምንም ለአንዳንድ ነገር ለአንድ ወር ራሱ ይጠቅመኛል። ከዛም በላይ።
እኛ መጋቢት 24 ተሰባስበን ስራ ብንጀምርም የኮሮና ቫይረስ ከአካባቢያችን በአጠቃላይ ከአገራችን እስኪወገድ ድረስ አስፈላጊውን ድጋፍ ለማህበረሰባችን እናደርጋለን።
ድጋፍ ስነ ስርዓቱም ዝቅተኛ ገቢ ላላቸው ለእስልምና እምነት ተከታዮች ለረመዳን ጾም ማፍጠሪያ የሆናቸው ዘንድ የበግ ስጦታ ተበርክቶላቸዋል።
ኮሮና ቫይረስን ለመከላከል ድጋፍ ያደረጉ ባለሀብቶች ጥረታቸው የሚደነቅ መሆኑን የኦሮሚያ ክልል ድጋፍ አሰባሳቢ ኮሚቴ ገለጸ። የሰንሻይን ኢንቨስትመንት ግሩፕ አካል የሆነው ሰንሻይን ፊላንትሮፒ ፋውንዴሽን የኮሮና ቫይረስን ለመከላከል ለዱከም ከተማ አስተዳደር የ2.2 ሚሊዮን ብር ግምት ያለው የተለያዩ ቁሳቁሶችን ድጋፍ አድርጓል። ለኢዜአ ዘገባ ዮሐንስ ፍስሐ።
የሰንሻይን ኢንቨስትመንት ግሩፕ አካል የሆነው የሰንሻይን ፊላንትሮፒ ፋውንዴሽን በሀገር አቀፍ ደረጃ የኮቪድ-19 ስርጭትን ለመከላከል እየተደረገ ያለውን ጥረት ለማገዝ በማለም ነው ለዱከም ከተማ አስተዳደር 2.2 ሚሊዮን ብር ግምት ያላቸው የተለያዩ ቁሳቁሶችን ድጋፍ ያደረገው። ድጋፉን የሰንሻይን ኢንቨስትመንት ግሩፕ ባለቤትና ዋና ስራ አስፈጻሚ አቶ ሳሙኤል ታፈሰ በዱከም ከተማ አስተዳደር በመገኘት አስረክበዋል። በድጋፍ ርክክቡ ወቅት የተገኙት በኦሮሚያ ክልል የድጋፍ አሰባሳቢ ኮሚቴ አባልና የክልሉ ሕጻናትና ወጣቶች ቢሮ ኃላፊ ወይዘሮ ሙና አህመድ የተለያዩ ባለሀብቶች በዚህ ወሳኝ ጊዜ ለክልሉ እያደረጉ ያሉት ድጋፍ የሚያስመሰግን ነው ብለዋል።
ከባለሀብቶች አንጻር እውነት ለመናገር ትልቅ አክብሮት ነው ያለን። በተለይ በዚህን ጊዜ በዚህ በችግር ወቅት ለደገፉን ለእኛ የቁርጥ ቀን ልጆች ናቸውና ታሪክም አይረሳቸውም። የኦሮሚያም ክልል መንግስት ትልቅ ቦታ ይሰጣቸዋል የሚል ነገር ነው ያለኝ። ሌሎችም ይሄን አይተው ያላቸውን ግዴታ ስለበዛ ስላነሳ አይደለም፣ ከሚበሉት ማዕድም ጠቅላይ ሚኒስትሩ ባስቀመጡት መሰረት ህዝባችንን መደገፍ አለሁልህ ማለት ያስፈልጋል።
የዱከም ከተማ አስተዳደር ከንቲባ አቶ ተሾመ ግርማ የከተማ አስተዳደሩ በሽታው የሚያስከትለውን አደጋ ለመቀነስ ብዙ ጥረቶች እያደረገ በሚገኝበት በዚህ ወቅት ከድርጅቱ የተገኘው ድጋፍ አበረታችና ለሌሎች ባለሀብቶችም አርአያ የሚሆን ተግባር ነው ብለዋል።
እንደ አስተዳደር እንደ መንግስት ማድረግ ያለብንን የድጋፍ ማሰባሰብ ስራ በሰፊው እየሰራን ያለንና ለዚህ ደግሞ ጉልህ አስተዋጽኦ እያደረጉ ያሉ ባለሀብቶች ብዙ ነው ቁጥራቸው ማለት ነው። በከተማው ስም የምናመሰግነው ትልቅ ምስጋናና አክብሮት ያለንም አቶ ሳሙኤልም በዛሬው ዕለት የሳንሻይን ኮንስትራክሽን ባለቤት እዚህ ቦታ ላይ እኛ ከተማ ላይ ከህብረተሰባችን ጋር በክልላችን ስም ወደዚህ መጥተው ለዱከም ከተማ ከ2.2 ሚሊዮን በላይ የሚገመት የተለያዩ ቁሳቁሶችን አንጥተው አበርክተውልናል። በዚህ እንግዲህ አጋጣሚ ለነሱ ያለን አክብሮትና ምስጋና በጣም ላቅ ያለ ነው።
የሰንሻይን ኢንቨስትመንት ግሩፕ ባለቤትና ስራ አስፈጻሚ አቶ ሳሙኤል ታፈሰ በበኩላቸው እንደ ሀገር የተጋረጠውን የወረርሽኝ ስጋት ለመከላከልና ለመቆጣጠር የጋራ ርብርብ የሚያስፈልግ በመሆኑ የበኩላቸውን ድጋፍ ማድረጋቸውን ተናግረዋል።
ለዱከም መስተዳደር ያው 400 ኩንታል ስንዴ፣ 1000 ሊትር ዘይት፣ 1000 ሊትር ሳኒታይዘር፣ 2000 ሳሙናና 10,000 የፊት ማስክ እሱን አዘጋጅተን ዛሬ እየሰጠን እንገኛለን።
በተመሳሳይም የሰንሻይን ፊላንትሮፒ ፋውንዴሽን ለአዲስ አበባ ከተማ አስተዳደር 6 ሚሊዮን ብር ግምታዊ ዋጋ ያላቸው ስንዴ፣ ዘይትና ሌሎች የንጽህና መጠበቂያ ቁሳቁሶችንም ድጋፍ ማድረጉ ተገልጿል። ዘገባው የኢዜአ ነው።
የኮሮና ቫይረስን በማከም ስራ ላይ የተሰማሩ የሕክምና ባለሙያዎችና ሌሎች ባለሙያዎች ከካፋ ዞን የአገር ሽማግሌዎች የማርና የበግ ስጦታ ተበረከተላቸው። ኢዜአ ዘግቦታል። የምታቀርበው ነጻነት ወርቁ ናት።
የከፋ ዞን አስተዳደርና የአገር ሽማግሌዎች በአዲስ አበባ የካ ኮተቤ አጠቃላይ ሆስፒታል ተገኝተው የኮሮና ቫይረስን በማከም ስራ ላይ ለሚገኙ ባለሙያዎች ግምቱ ከ100,000 ብር በላይ የሆነ የማርና የበግ ስጦታ አበርክተዋል። የአገር ሽማግሌዎቹ ተወካይ አቶ አድማሱ አቱሞ የኢትዮጵያ ሐኪሞችና ባለሙያዎች እውቀታቸውን፣ ጉልበታቸውንና ጊዜያቸውን ሳይሰስቱ ለሕብረተሰባቸው እየዋሉ መሆኑን ገልጸዋል። ባለሙያዎቹ ጥረታቸው ለፍሬ በቅቶ ታማሚዎች አገግመው ለቤታቸው እንዲበቁ መልካሙን ተመኝተዋል።
ማሩም በረከት ነው፣ በግም በረከት ነው። የቦንጋ በግ እየተባለ የሚነገር ነው። የቦንጋ ማር እየተባለ የሚነገረው ለእናንተ ቅድም ባሉት መሰረት ለእናንተ ምግብ እንዲሆን ትንሽ ነገር እንድንረዳ ነው፣ ሞራል እንዲሆን ነው እንጂ ብዙ ነገር አይረዳችሁም። ስለዚህ ይህንን እንደው ያበረከትነውን ህዝቡ ወክሎ ያመጣነውን ነገር ለእናንተ እግዚአብሔር በረከት ያርግላችሁ፣ ጤና ያርግላችሁ፣ በርትታችሁ ስሩልን። ታማሚዎችም አገግሞ በሰላም ወጥተው ለማየት ያብቃን። ሀገራችን ሰላም ያርግልን።
የኤካ ኮተቤ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር ያሬድ አግደው ከከፋ ዞን አባቶች፣ ወጣቶችና የዞኑ አስተዳደር ስለቀረበላቸው ስጦታና መልካም ምኞት ምስጋና አቅርበዋል።
ሐኪሞቻችንን የሚሰሩትን ለማበረታታት የታመሙትን ደግሞ ለመጠየቅ ስለላካችሁልን ስጦታ እጅግ እናመሰግናለን። መልእክታችሁ ደርሶናል፣ ምርቃታችሁ ደርሶናል። ለእናንተ ደግሞ እኛ መልእክት አለን። ባላችሁበት ራሳችሁን ጠብቁ።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው የከፋ ዞን የአገር ሽማግሌዎች ወረርሽኙን ለመከላከል ያደረጉት ድጋፍ ለሌሎችም አካባቢዎች አርአያ የሚሆን ነው ብለዋል።
ለጤና ባለሙያዎቻችን፣ ለጤና ድርጅቶች የሚያገለግሉትን ቁሳቁሶችና ድጋፍ በሚችሉት ባላቸው እንዲደርሱ በተለያየ መንገድ እንደግፏቸው በዚሁ ጥሪ ማቅረብ ፈልጋለሁ።
በአዲስ አበባ ውስጥ ብቻ በዚህን ሰዓት ላይ 3-4 ቦታ ይሄ ሕክምና እንዲሰጥ እየተቋቋመ ነው የሚገኘው።
ህብረተሰቡ የሕክምና ቁሳቁስ ድጋፍ ከማድረግም ባለፈ ራሱን ከአካላዊ ንክኪ በመጠበቅ የቫይረሱን ስርጭት ለመግታት የሚደረገውን ጥረት እንዲያግዝ ጥሪ አቅርበዋል ሲል የዘገበው ኢዜአ ነው።
አሁን ጥያቄው ምርጫን ማካሄድ አንችልም የሚለው ውሳኔ በህገ መንግስቱ መሰረት ምርጫን በምን ሁኔታ ማራዘም ይቻላል?
በህገ መንግስቱ የማይሸፈኑ ነገሮች ሲኖሩ ፖለቲካ ፓርቲዎች በስምምነት ይፍቱት አይልም ህገ መንግስቱ።
ምርጫ የሚኖረውም ሁሉም ነገር የሚኖረው መጀመሪያ የሰው ልጅ ወይም ህብረተሰቡ ጤናው ሲጠበቅ ነው። የሰው ልጅ በህይወት ሲኖር ነው።
ለህገ መንግስታዊ ችግር ህገ መንግስታዊ መፍትሄ መፈለግ ነው።
ሁሉም ነገር የሚሆነው ሀገር ሲቀጥል ነው፣ ሀገር ሲኖር ነው።
በሁሉም ነገር ላይ ከምርጫ በፊትም ህጋዊና ህገ መንግስታዊ ሊሆኑ ይገባል ማለት ነው።
ዋና ዋና የፖለቲካ ፓርቲዎች የሽግግር መንግስት የሚለውን ሀሳብ እስካሁን በመግለጫ ደረጃ ያወጡ አላየሁም።
ወደ ዜናው ተመልሰናል። የከፍተኛ ትምህርት የመማር ማስተማር ስራው በኦንላይን ቴክኖሎጂ አማካኝነት መቀጠሉን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የትምህርት ጥራት ላይ ትኩረት እንደሚደረግም ነው የተገለጸው። ይመራደም ዝርዝር አለው።
የትምህርት ዘርፉ በኢትዮጵያ የኮሮና ቫይረስ ገና ከመግባቱ ጀምሮ ሁሉም ትምህርት ቤቶች በመዘጋታቸው ወረርሽኙ ተጽዕኖውን ካሳረፈባቸው ዘርፎች አንዱ ሆኗል።
እንግዶች እንኳን ደህና መጣችሁ።
በኢቲቪ ወቅታዊ ፕሮግራም ቆይታ ያደረጉት የሳይንስና ከፍተኛ ትምህርት ሚኒስቴር የአካዳሚክ ጉዳዮች ዳይሬክተር ዶክተር ኤባ ማጅና የተቋረጠው ትምህርት የባሰ ችግር ውስጥ እንዳይገባ በኦንላይን ትምህርቱን ለማስቀጠል 90% የሚሆነው የከፍተኛ ትምህርት አይነቶች በኦንላይን ተጭነው ለተማሪዎች እንዲደርሱ እየተደረገ ነው ብለዋል።
የመጀመሪያ ዓመት የጋራ ኮርሶች ሙሉ በሙሉ በ platform ኡ ላይ ተቀምጠዋል። አስተማሪም ተማሪም download አድርጎ መጠቀም ይቻላል። ይሄ ለዩኒቨርሲቲዎችም communicate ተደርጎ እየተጠቀሙበት ነው ያለው።
የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና እንደሚሉት ደግሞ ዩኒቨርሲቲው የተለያዩ አማራጮችን በመጠቀም ትምህርቱ እንዲቀጥል እያደረገ መሆኑንና የዘንድሮ የምረቃ መርሃ ግብር እንደሚኖርም ገልጸዋል።
አዲስ አበባ ዩኒቨርሲቲ ያደረገው የማታው ክፍለ ጊዜ ትምህርት እና የርቀት ትምህርት እንዲሁም ደግሞ የቀኑ የድህረ ምረቃ ትምህርት የማስተርስ እና የ PhD በዛው በጀመረው በኢሜይል፣ በኦንላይን እና በሌሎች ቻናሎች ትምህርቱ እንዲቀጥል ተደርጎ እስካሁን በጥሩ ሁኔታ እየሄደ ነው ያለው። ሌላው በዚህ ዓመት መመረቅ ያለባቸው ተማሪዎች ይኖራሉ። የማስተርስ ተማሪዎች፣ የ PhD ተማሪዎች ያ ፕሮግራሙ እንዳለ ነው። ምክንያቱም ኦንላይኑ ከመጀመሪያውም ጀምሮ አልተቋረጠም። ክትትሉንም ስናየው በጥሩ ሁኔታ እየሄደ ስለሆነ ሐምሌ 4 ወይም ደግሞ July 11 በዚህ ባወጣነው ፕሮግራም መሰረት መጨረስ የቻሉ ተማሪዎች ኮርሳቸውን ጨርሰው thesis ኣቸውን defend አድርገው ያለፉ ተማሪዎች July 11 እናስመርቃለን።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲም ቢሆን በኦንላይን አማካኝነት ተማሪዎቹ የሚፈልጉትን እንዲያገኙ እያደረገ መሆኑን የገለጹት የዩኒቨርሲቲው ፕሬዝደንት ዶክተር ደረጀ እንግዳ በሀገሪቱ የኢንተርኔት ተደራሽነት ችግር መኖሩም መረሳት የሌለበት ጉዳይ ነው ብለዋል።
አንዳንድ ተማሪ አሁን ኦንላይንም ቢሆን access የሌለው ሰው አለ። የገበሬ ተማሪ አለ። ምንም ኢንተርኔት፣ ላፕቶፕ፣ መብራት የሌለበት ቦታ ያለ ተማሪ እንደሌለ መርሳት የለብንም። ስለዚህ ተደራሽነቱና ፍትሐዊነቱን ይሄ ነገር አልፎ መጀመሪያ ሰላም ነው፣ ይሄ ነገር ያልፋል ብለን ተስፋ ነው የምናደርገው። ይሄ አልፎ ተማሪዎች በሚመጡበት ጊዜ ግን ሀብታምና ድሃ የሚለያይ ትምህርት ሳይሆን ሁሉንም ሰው እኩል የሚያደርግ ትምህርት እንሰጣለን። ለዛ ነው ራሳችንን እያዘጋጀን ያለ ነው እና ታሳቢ ማድረግ አለበት። ተማሪዎች መጨነቅ የለባቸውም።
የኦንላይን ትምህርቱ በቀጠለበት አማራጭም ቢሆን የትምህርት ጥራቱ ላይ ትኩረት እንደሚደረግ ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር የአካዳሚክ ጉዳዮች ዳይሬክተር ዶክተር ኤባ ተናግረዋል።
ምን አይነት system አላችሁ? ኮርሶቹን አግኝታችኋል ወይ አላገኛችሁም የሚለው ነገር survey እየተካሄደ ስላለ ያንን እየሰራን እያጠናከርን እያየን እንሄዳለን። የትምህርት ጥራቱ ግን compromise በማይደረግ መልኩ ነው የሚሄደው። ስለዚህ የተከታታይ ብንበለው፣ የ weekend ብንበለው፣ የምን ብንበለው ትምህርት ጥራቱ ላይ negotiate
በኦንላይን የተጫኑ ትምህርቶችን ተማሪዎች National Digital Library ብለው በመግባት ማግኘት እንደሚችሉም ተገልጿል። ይሁንና የሀገሪቱ የትምህርት ስርዓት ቴክኖሎጂን በመጠቀም ረገድ ኋላ ቀር መሆኑ ከኢትዮጵያ የኢንተርኔት መሰረተ ልማት ተደራሽነት ችግር ጋር ተዳምሮ የታሰበውን ለማሳካት ግን ስጋትንም ፈጥሯል።
ከውጭ የዜና ምንጭ የያዝነው ጋናን ይመለከታል። ኮሮና ቫይረስ ላይ ያተኩራል።
ጋና በኮሮና ቫይረስ ወረርሽኝ ምክንያት የተጣሉ ክልከላዎችን በማንሳት ላይ ትገኛለች። በተቃራኒው በአገሪቱ በኮሮና ቫይረስ የሚያዙ ሰዎች ቁጥር ደግሞ በመጨመር ላይ ነው የሚገኘው። ይህንን ተከትሎም የሀገሬው መንግስት የአፍ መሸፈኛ ማስክ ማድረግ ግዴታ መሆኑን አስታውቋል። ሳዳት መሐመድ ሳኒ ተከታትሎታል።
በጋና መንግስት በኮቪድ-19 ምክንያት ጥሎት የነበረውን ክልከላ ማንሳቱን ተከትሎ በአክራና በሀገሪቱ የተለያዩ አካባቢዎች የንግድ እንቅስቃሴዎች መልሰው በማንሰራራት ላይ ይገኛሉ። ክልከላዎቹ ከሞላ ጎደል ቢነሱም ያለው የንግድ እንቅስቃሴ ዘገምተኛ መሆኑን በንግድ ስራ ላይ የተሰማሩ ይገልጻሉ።
እነዚህ የምትመለከታቸው ጨርቆች ባለፈው ታህሳስ የገቡ ናቸው። ሰዎች ለመግዛት ብዙም ፍላጎት እያሳዩ አይደለም። ሌሎች ጨርቆችን ማስገባት አልቻልንም። ምክንያቱ የሀገሪቱ ድንበር ዝግ ነው።
የቫይረሱን ስርጭት ለመግታት መንግስት ሀገሪቱን በከፊል መዝጋቱን ተከትሎ በርካታ የንግድ እንቅስቃሴዎች ክፉኛ ተጎድተዋል። ዜጎች በተለይ የንግድ ስራ ላይ የተሰማሩት በከፊል የተነሳው ክልከላ ሙሉ በሙሉ እንዲነሳ ይፈልጋሉ።
ሰዎችን ሙሉ በሙሉ በቤት ውስጥ እንዲቀመጡ ማድረግ የማይቻል ነገር ነው። ነገሮችን ይበልጥ ያወሳስባቸዋል። ሰዎች ለረሃብ ይጋለጣሉ። ስለዚህ አሁን አብዛኛው ሰው ጭንብል እያደረገ ነው። በዚህ ላይ አካላዊ ርቀቱን እንዲጠብቅ በማድረግ መልካም ይሆናል ብዬ ነው ማስበው።
በሀገሪቱ ክልከላዎች መነሳታቸውን ተከትሎ በቫይረሱ የሚያዙ ሰዎች ቁጥርም በመጨመር ላይ ይገኛል። ስርጭቱን ለመቆጣጠር መንግስት እርምጃ በመውሰድ ላይ መሆኑን የጋናው ፕሬዝዳንት ናና አኩፎ ገልጸዋል።
በመመርመርና በማከም እንዲሁም በለይቶ ማቆያ ውስጥ በማቆየት የቫይረሱ ተጠቂዎችን ለመለየት የምናደርገውን ጥረት አጠናክረን እንቀጥላለን። ይህም ስርጭቱን ለመከላከል ትክክለኛውና እርግጠኛ መንገድ ነው።
በጋና ክልከላዎች እየተነሱ ቢሆኑም የሀገሪቱ የውስጥ ገቢ ማሽቆልቆሉን ቀጥሏል። ለዚህ እንደ ምክንያት የተጠቀሰው ከሀገር ውስጥ የሚሰበሰበው የታክስ መጠን ከንግድ እንቅስቃሴ መቀዛቀዝ ጋር ተያይዞ በማነሱ ነው። የኮሮና ቫይረስ ካደረሰው ጉዳት ኢኮኖሚው መልሶ ለማገገም በትንሹ 3 ዓመታትን እንደሚፈጅበት የሀገሬው መንግስት አስታውቋል።
የዜና እወጃ ሰዓታችን የቢዝነስ ዘገባዎች የሚቀርቡበት ጊዜ ላይ ደርሷል። ሁናቸው ታዬ ነው ተረኛ አቅራቢው። ወደ እሱ ነው አሁን የምመራቸው። ጤና ይስጥልኝ ሁናቸው።
ጤና ይስጥልን ተመስገን፣ እንደምን ዋልክ?
ይመስገን። ምን አዲስ ነገር ይዛል ቅዳሜ ገበያ?
የቢዝነስ ዘገባችን በዛሬው ትኩረት የምናደርግበት ከንግድ ባንክ አሰራር ጋር የተመለከተ እዚህ ስቱዲዮ እንግዳ ጋብዘንም ተጨማሪ ማብራሪያዎች አንዳንድ ከሰሞኑ ካላግባብ የሚቆረጥብን ገንዘብ አለ የሚሉ አስተያየቶችም ስላሉ እሱ መነሻ አድርገን ስቱዲዮ እንግዳ ጋብዘን ተጨማሪ ማብራሪያዎች የምንጠይቅበት ነው በዋናነት ትኩረት የምናደርገው።
መልካም ጊዜ።
አመሰግናለሁ።